ሰዎች በክንፋቸው ምን ሊያደርጉ ይችላሉ?
ሰው ክንፍ የለውም።
ጎበዝ፣ ሰው ክንፍ የለውም። እሺ ሳቂ አንቺ። እድል በሀገራችን ኢትዮጵያ ስንት ወራቶች አሉ ወይም አሏት?
12 ከወር ከ6 ቀን ወይም ከ5 ቀን።
አምታታሽብኝ።
ያው እሷ ያረኳትን ያውቃለሁ።
ጥፋት አጥፍተሻል?
በጣም እውነት በጣም ትልቅ ጥፋት ማድረግ የሌለብኝን ነገር አድርግቻለሁ እና
ጎበዝ። እስኪ እጃችሁን እጃችሁን እጃችሁን። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይባላል? ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ዛሬ ከፊት ለፊቴ አሁን ከምንድን ነው የምትመደቡት? ከወጣት ነው? ግራ ገባኝ። መሀል ላይ ነው ያላችሁት። ወጣትና ታዳጊ መሀል ነው አይደለ? ልክ ነኝ?
ከህፃናት ማለት ታዳጊ ነው።
እኮ ታዳጊ።
አዎ። ህፃናት አሉ።
ታዳጊ አይባሉም እንዴ?
አይደለም፣ ህፃናት አሉ፣ ከዛ ታዳጊ፣ ከዛ ትልቆች አሉ።
ህፃናቶች እኮ ታዳጊ ነው የሚባሉት አብረው።
አይደለም።
አሃ፣ ህፃናት ባለዳዴዎቹን ተይውና ባለዳዴዎቹን ከታዳጊዎችና ከወጣት መሀል ያላችሁ 10 ውስጥ ያሉ ሴት እህቶቻችን ወይም ዋ ምንድን ነው ታዳጊ እህቶቻችን ይሻለኛል። በቃ ታዳጊ እህቶቻችን ከኛ ጋር ተገኝተዋል። መቼም show ሲያሳዩ አይታችኋል። ከየት እንደመጡ እንተዋወቃቸዋለን። በዚህ እድሜያቸው ምን አነሳሳችሁ? እነማን ናችሁ? እስኪ እንተዋወቅ።
ፔል ሞዴል ኒፔል ብርሃኑ እባላለሁ።
ኒፔል ኒፔል ኒጲ ያ
ኒጴ። በቃ ይሁን።
የትኛው?
ያው ያልከው።
ኒፒል ነው ኒጲል? ምንድን ነው የሚያስቅሽ? አንቺ?
ኒጴኤል።
ኒጲኤል።
ጴኤል።
ጵኤል።
አዎ፣ ኒጴኤል።
እሺ ይሁንልሽ። ምን ማለት ነው?
ከእግዚአብሔር።
ከእግዚአብሔር። ጵ ነው ፒ ነው ግን?
ጵ።
P ለምን ተጻፈ ታዲያ?
ያው ሲከብዳቸው አቆላምጠው።
ኒፒ ነው ተቆላምጠሽ ስትጠሪ? እሺ።
እና የ graduation አርግቻለሁ። Unique Modeling School ነው የተማርኩት።
የት?
Unique Modeling።
Unique?
አዎ።
Unique Modeling የት ነው የሚገኘው?
ሁለት ቅርንጫፎች ነው ያሉት፣ አዲስ አበባ እና ሞጆ።
ከየት ነው የመጣችሁት እናንተ?
እኛ ከሞጆ።
ከአዲስ አበባ፣ ከሞጆ? የሞጆ ልጆች ናችሁ እንደ ሁላችሁም? ኦ welcome, welcome, welcome። ደስ ይላል። እሺ፣ የሞጆ branch ተማሪ ነሽ?
አዎ።
ተመርቃችኋል?
አዎ።
በ modeling በታዳጊዎች?
አዎ።
ስንት ዓመትሽ ነው?
14።
ተማሪ ሰራተኛ?
ተማሪ ነኝ።
የስንት ክፍል ተማሪ?
8።
8።
ዘንድሮ
ዘንድሮ ሚኒስትሪ ነሽ? ጉድፈላ። ከ modeling ጋር አይከብድም?
ያው።
ቤተሰብ ብዙ ጊዜ ቤተሰብ አይፈቅድም ብዬ ነው እንደዚህ አይነት ነገር አይደለ? ተጽዕኖ ይኖራል።
አዎ።
አንቺ ልጅ ሚኒስትሪ ሚኒስትሪ እኮ ነሽ፣ እንዴት እዛ Unique Unique እያልሽ Unique የሚያኖርሽ መሰለሽ ይላል።
ይላሉ።
ይላሉ።
ሞዴል ሰላማዊት ይማም እባላለሁ።
ሰላማዊት ማሞ?
ሰላማዊት ይማም።
ይማም። እሺ።
እና ከሞጆ ነው የመጣሁት።
Unique ተመርቀሻል?
የ Unique Modeling ተማሪ ነኝ። አዎ።
ተመርቀሻል? ስንት ዓመት ተምራችሁ ነው ተመረቃችሁ?
ያው 6 ወር።
ወይስ በ season የሆነች 6 ወር ምናምን? First okay።
6 ወር።
የ6 ወር ኮርስ ወስዳችሁ ተመርቃችኋል። በጣም አሪፍ። ተማሪ ነሽ?
አዎ፣ ተማሪ ነኝ።
የስምንተኛ ክፍል?
የሰባተኛ ክፍል ተማሪ ነኝ።
ሰባተኛ ክፍል። Nice። እሺ።
እሺ፣ ስሜ ሞዴል ኢማንዳ ሽመልስ ይባላል። የመጣሁት ከሞጆ ነው።
አንቺም Unique ነሽ። ተመርቀሻል። ስንተኛ ክፍል ተማሪ ነሽ?
6።
6። በጣም አሪፍ። ዘንድሮ ሚኒስትሪ አንቺም በጣም አሪፍ።
ሞዴል ድላይ ዳዊት እባላለሁ። ከ Unique Modeling School ነው የመጣሁት።
ተማሪ?
አዎ።
ስንተኛ ክፍል?
8።
8።
ስሜ ሞዴል ድላይ ደረጀ ይባላል። Graduate ያደረኩት ከ Unique Modeling School ነው። የመጣሁት ደግሞ ከሞጆ።
ስንተኛ ክፍል ተማሪ?
8።
8። እሺ።
ስሜ ሞዴል ሜላት ይባላል። የመጣሁት ከሞጆ ነው። Unique Modeling School ተምሬ ነው የተመረቅኩት።
ትምህርት?
8።
Nice። እሺ።
ሞዴል ሻሎም ዮሐንስ እባላለሁ። ከሞጆ ነው የመጣሁት። የ Unique Modeling School ተመራቂ ተመርቄያለሁ። ስምንተኛ።
አንድ ትምህርት ቤት ነው የምትማሩት?
ሶስት።
እስኪ አንድ ትምህርት ቤት የሚማር የት?
ግሎሪያስ።
ግሎሪየስ።
Yeah።
አራታችሁስ?
አራታችንም የተለያየ ነው።
አራታችሁ የተለያየ። የት ነው የምትማሪው?
School of Excellence።
School of ምን? Excellent። እሺ።
ቁጥር 1።
እ?
ቁጥር 1።
ቁጥር 1 በቃ ስሙ ነው። እሺ።
ቁጥር 3 ወይ ሉሚ አንደኛ ደረጃ ትምህርት ቤት።
እሺ።
School of Excellence።
School of ምን? Excellent። ከአንቺ ጋር በጣም አሪፍ። እንኳን ደህና መጣችሁ። እስኪ አንዴ ለራሳችሁ ለሞጆ ልጆች ከ Unique Modeling ትምህርት ቤት ለመጡት ታዳጊዎች አንዴ ሞራል ይደገማቸው ይደገማቸው። አንደኛ እውነት ለመናገር በደንብ አያያዙን ትችላችሁበታል። ትክክለኛ አረማመድ ነው የምትራመዱት ምናምን ምናምን ምናምን። እድሜ አይወስነውም አይደል? ለ modeling ከስንት ዓመት ጀምሮ ነው የሚጀምረው የ modeling? በእናንተ እድሜ ነው አይደለ? ብዙ ይመጣሉ እኔ ጋር የ modeling ተማሪዎች። ይህን ጥያቄ ብዙ ጊዜ ጠይቀዋለሁ። እድሜ አይወስነውም ይሉኛል። እናንተም እንደዚህ ነው የተማራችሁት አይደለ? ምንድን ነው future ኣችሁ? እስኪ ስለ ወደፊታችሁ አውሩኝ። ማንም future ያለው የለም እንደዚህ ውስጥ እኮ አውሩኝ። ማን ንገሩኝ፣ ማን ንገረኝ?
ያው ሻሎም ትጀምርልን።
ሻሎም ሻሎም።
እሺ፣ እኔ ዲዛይነር ነው መሆን የምፈልገው። እና modeling school ይጠቅመኛል ብዬ ነው የገባሁት ለዲዛይነሩ ማለት ነው።
Okay። ሙሉ ሀሳብሽ ዲዛይነር የመሆን ነው።
አዎ።
ስለዚህ modeling ኡ በጣም ይጠቅምሻል።
አዎ።
እውነትም ይጠቅማል። ደግሞ ትምህርት ላይስ?
ትምህርት ላይ ምንም አለ ጎበዝ ነኝ።
ምንም አልልም አይደለም።
እሺ።
ምንም አልልም 50-50 ነው። የመጀመሪያው ዲዛይነርም ሆንሽ ኮንትራክተርም ሆንሽ modeling ም ሆንሽ ኳስ ተጫዋችም ሆንሽ መጀመሪያ ምንድን ነው መቅደም ያለበት? ትምህርት። ምንም ምንም ዳውት የለውም፣ ጥያቄ የለውም። እዚህ ጋር ገባሽ?
አዎ።
ትምህርታችሁን በደንብ ይዛችሁታል ወይ? ቤተሰብ የሚፈልገው ነገር አለ። ቤተሰብ እንድትለወጡ በጣም እኔ ልጆቼ እንዲለወጡ በጣም ነው የምፈልገው። ግን የመጀመሪያው ምንድን ነው መሰረቱ? ትምህርት ነው። ይሄ ጥያቄ የለውም። ስለዚህ ትምህርታችሁን ጎን ለጎን ይህን መማር ትችላላችሁ። Unique አሁን እንደተማራችሁት ማለት ነው። እሺ፣ ሌላ future?
ወደፊት መሆን የምፈልገው ዶክተር ነው።
ዶክተር። አንቺ ታስታውቂያለሽ። ዶክተር ነው የምትሆኚ፣ አንቺ እንደዚህ ትሆኛለሽ።
ይሄ ደግሞ neonatologist ነው የምፈልገው፣ ግን ኢትዮጵያ ውስጥ የለም እና ወደ ውጭ ሀገር
እንዴት አሰብሽ? እንዴት አሰብሽ?
ያው በብዙ በተለያዩ ምክንያቶች ነው እና እና አንድ ምክንያት የሚሆነችኝ የአክስቴ ጓደኛ እንደዚህ ልጇ በዚህ ይሄ ሕክምና ኢትዮጵያ ውስጥ ባለመኖሩ ልጇን ከአንዴም ሁለቴ አጥታለች እና ያ ነገር በጣም ተሰማኝ። So ይሄ ነገር ደግሞ ኢትዮጵያ ውስጥ የለም። ለዛ እናቶችን ለምን ይሰቃያሉ ልጃቸውን በማጣት ብዬ ስላሰብኩኝ ከዛ neocologist ሆኜ።
Nice፣ ጎበዝ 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 ጎበዝ። እሺ ሌላ?
እሺ እኔ አርቲስት ነው የምፈልገው።
Okay፣ አዎ እንትንም ያስታውቃል። Nice፣ በጣም አሪፍ። እሺ እንግዲህ
አርቲስት ነው መሆን የምፈልገው።
ኦ ነይ እዚህ ጋር ቦታ እንቀየር። የዳዊት ልጅ አይደለሽ? እድላይ ዳይታ እና እሺ።
እና ደግሞ modeling የገባሁት ወድጄ መሆን የምፈልገው ነገር ስለሆነ።
አርቲስት ለመሆን ምንድን ነው ስልሽ ያነሳሳ ምልሽ እንደ አርአያ የምትወጃት ተዋናይት አለች?
አዎ።
ማ?
ሰላም ተስፋዬ።
ሰላም ተስፋዬ። እሺ nice። እሺ እዱ ላይ ምንድን ነው ማነው ስምሽ አንቺ?
እድላይት።
አንቺም እድላይት? ሁለታችሁም እድላይት ስለሆነ የተለየው። እሺ እዱ።
Chemist መሆን ነው የምፈልገው።
Chemist። ይሄም ደግሞ በጣም ደስ የሚል ነው። እሺ ሜሎስ?
Manager። Manager።
የምን?
የ maths የባንክ።
የባንክ ማናጀር።
አዎ።
Economist ምናምን አጥንተሽ በጣም አሪፍ። ምንድን ነው ያነሳሳሽ ባንክ የወሰደሽ?
Maths ላይ ጎበዝ ስለሆንኩ።
Nice nice። ከቤተሰብ አለ? ቤተሰብ ውስጥ አለ እንደዚህ ባንክ የሚሰራ?
አዎ። አዎ።
ማ?
አጎቴ።
አጎትሽ ባንክ ማናጀር ናቸው?
አዎ።
ትወጂዋለሽ? ማነው ስሙ?
ኃይሌ ዘውዱ።
ኃይሌ ዘውዱ። ጋሽ ኃይሌ ያው እየመጣች ነው፣ ጠብቋት። እሺ ስለመጣችሁ ደስ ብሎናል። ቀረ የምትሉት የምትናገሩት ነገር ካለ እድሉ ልስጣችሁና ወደ ጥያቄያችን እንሂድ። ቀረ የምትሉት ነገር፣ ስለ ሞጆ ማውራት የምትፈልጉት ነገር፣ ሞጆ የት ሰፈር ናችሁ? ስለ ሰፈራችሁ ማውራት አትፈልጉም? እስኪ።
እኔ አሁን ትምህርቴ ቁጥር 3 ነው እና እዛው ጎን ለጎን ነው እና ሰፈሬ በጣም በማህበራዊ ኑሮ በሀዘንም በደስታም በችግርም አብሮ የሚሆን ነው። እኔ ብዙም ከማህበራዊ ቤተሰቤ ነው እንትን የሚለውና አያለሁ በማየው ነገር ሰፈሬ።
ያን ይዘሽ ማደግ ትፈልጊያለሽ። ማህበራዊ ወይም social life የሚባለውን ነገር ማስቀጠል ማለት ነው። በጣም አሪፍ። ሌላስ?
እኔ
እዱ የኔ chemist ነሽ።
የገበያ ሰፈር ልጅ ነኝ።
ገበያ። Okay።
እና ያው ደስ የሚል ሰፈር ነው።
ሁሉም ደስ ይላል። እሱማ ሁሉም ሰፈሩ ሲናገር ደስ ይላል ይላል። ምኑ ነው ደስ የሚልሽ ከሰፈሩ?
ያው
ገበያው፣ ጩኸቱ፣ ግርግሩ።
አዎ እሱም ደስ ይላል።
አዎ ይናፍቃል እኮ።
አዎ በተለይ አመት በዓል ጊዜ ምናምን ደስ ይላል ግርግሩና ያው የሆነ መተሳሰብ ምናምን ነገር አለ በመሀላችን። እሱ ደስ ይላል።
ሌላ የለም? በጣም አሪፍ። ስለመጣችሁ ደስ ብሎኛል። አሁን ጥያቄያችንን እንጠያየቃለን። 2 ደቂቃ ከ30 ሰከንድ አላችሁ። ይለፈኝ በሉ። ያልገባችሁ ጥያቄ ባንክ እንዳይረሳ። እሺ፣ ረጋ ብላችሁ ቀስ ብላችሁ መልሱ። ዝግጁ ናችሁ? እሺ፣ ኒፒ ካንቺ ነው የምጀምረው። ዝግጁ ነሽ? እሺ ኒፒ፣ በወፎች አፍ ጫፍ ላይ የሚገኘው ሹል ነገር ረጋ ብለሽ አስቢ።
ማንቁርት።
እ?
ማንቁርት።
ማንቁርት በትክክል ተመልሷል። ወይ መንቆረር ነው የሚባለው በትክክል ተመልሷል። ባንክ ጎበዝ። ሰላም፣ የሀገራችን የሰንደቅ ዓላማ ቀለሞች በቅደም ተከተል አስቀምጪ።
አረንጓዴ፣ ቢጫ፣ ቀይ።
በትክክል ተመልሷል። አሁን ላይ ምልክት አለ። እሺ ባንክ ብላለች። ኤሙ ስለ ህይወትና ህይወት ያላቸው ነገሮች የምናጠናበት ሳይንስ ምን ይባላል? ስለ ህይወትና ህይወት ስላላቸው ነገሮች ትምህርት አለው በስሙ።
አካባቢ ሳይንስ።
አካባቢ ሳይንስ አይደለም። በትምህርት ስም አለው ራሱን የቻለ ትምህርት።
ጂኦሎጂ።
Not geology። ጂኦሎጂ ከታሪክ ጋር፣ ባዮሎጂ ነው የሚባለው። በትክክል ተመልሷል። ባንክ ብላለች። ሻሎም ሻሎም፣ ታላቁ የህዳሴ ግድብ የሚባለው የምን ወንዝ ግድብ ነው? አባይ ነው። በትክክል ተመልሷል። ባንክ ብላለች ኒፒ። Application የሚለው ቃል በአማርኛ አቻ ትርጉሙ ምንድን ነው?
Application።
አማርኛ ትርጉሙ application ማለት
ይለፈኝ።
Application።
አማርኛ ትርጉሙ።
Application ማስረዳት ነው። ላስረዳው ወይስ?
Application አለ አይደል? የስልካችን ላይ app አለ። እሱ አማርኛ ትርጉሙ ምንድን ነው? በእንግሊዝኛ ነው application የሚባለው እኮ። በአማርኛ ምንድን ነው ትርጉሙ?
ይለፈኝ።
አንቺ ነው የጠየኩሽ። መተግበሪያ ነው የሚባለው። መተግበሪያ። እሺ ሰላም፣ አንቺ ጋር ነኝ። ሰላም፣ በመረብ ኳስ ጨዋታ የአንድ ቡድን ውስጥ፣ መረብ ኳስ ጨዋታ የእጅ ኳስ ማለት ነው። በአንድ ቡድን ውስጥ ስንት ተጫዋቾች ይኖራል?
9።
12።
በአንድ ቡድን ውስጥ ነው ያልኩት። በአንድ ቡድን ውስጥ ሁለት ቡድኖች አይደለም የሚጋጠሙት? መረብ ኳስ በአንድ ቡድን ውስጥ
ስድስት።
ስድስት ነው። በትክክል ተመልሷል። ባንክ ብላለች እድል። ተቀበሉ እንጂ ምንድን ነው አስቡ እንዴ? እድል፣ ዋሊያ የተባሉት እንስሳት ከዓለም በአንድ ሀገር ብቻ ውስጥ የሚገኙ እንስሳት ናቸው። ለመሆኑ እነዚህ ብርቅዬ እንስሳት የት ሀገር ይገኛሉ?
ኢትዮጵያ ውስጥ።
ኢትዮጵያ ውስጥ ነው። ሰሜን ተራራ በትክክል ተመልሷል። ባንክ ብላለች ሜሉ። ሜሉ፣ በቢጫና በቀይ ቀለም መካከል የሚገኘው ቀለም ምን አይነት ቀለም ነው? በቢጫና በቀይ መካከል።
Burgundy።
Not burgundy፣ ብርቱካናማ ነው። በትክክል ተመልሷል። ጎበዝ።
ባንክ።
ናፕ ብላለች ኒፒ። ኒፒ፣ በሰውነታችን ደም የሚያጣራልንና ከሰውነታችን ውስጥ ቆሻሻ ነገሮችን የሚያስወግድልን የሰውነት አካል ምን ይባላል?
የሰውነት አካል።
አካላችን ነው። በሰውነታችን ውስጥ ደም የሚያጣራልንና ከሰውነታችን ውስጥ ቆሻሻ ነገሮችን የሚያስወግድልን የሰውነት አካል፣ ፈሳሾችንም ያጣራልናል። ይህ አካል filter ኣችን ነው ማለት ነው። ለሰውነታችን ማጣሪያችን ነው።
የሚወጣው ነገር ነው ወይስ የሚያጣራው አካል ነው? ኧረ ይለፈኝ በቃ።
አካሉን የጠየኩት፣ የሚያጣራውን አካል። ሰላም ይደርስሻል። ተራሽ። እንዴ?
የሚያጣራው ነው።
አ ኩላሊት ነው።
ኩላሊት።
በትክክል ተመልሷል። የሚያጣራ እኮ አልኩኝ። ኩላሊት ነው። አንደኛው ዙር ሰዓታችሁ እዚህ ጋር አልቋል። ጎበዞች፣ አንዴ ለራሳችሁ ለራሳችሁ ሞራል። እሺ፣ አንደኛው ዙር ውድድራችን እዚህ ላይ አልቋል። በዚህ በመጀመሪያው ዙር ውድድራችሁ ስምንት ጥያቄ መልሳችሁ 1600 ብር አግኝታችኋል። ይሄ ያስቃል አይደለ? እዚህ ጋርማ ትስቃላችሁ። አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። ወደዛ ከመሄዳችን በፊት ግን በዚህ በጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ አንድ ሰው የግድ ይቀነሳል። የዚህ ዙር ጠንካራ ተወዳዳሪ እዱና ሻሎም ነበሩ። እዱና ሻሎምን መቀነስ አይቻልም። እዱና ሻሎም እናንተ የፈለጋችሁትን ሰው ስም መጻፍ ትችላላችሁ። የእናንተን ስም መጻፍ ግን እነሱ አይችሉም። የራሳችሁን ስም መጻፍ አይቻልም። ማን ይቀነስ? ስም ጻፉልኝ። መኮራረጅ አይቻልም። አማርኛውንም እንደ catwalk ማድረግ አይቻልም። ሰላም ተናዳለች፣ አሁንም አጠፋች። እድል ጽፋለች፣ እድል ዳዊት ጽፋለች። እዱ ጨረሰች፣ ኤሙ ጨረሰች፣ ሊፒ ጨረሰች፣ ሰላም ጨረሰች። አውጡት። ጉድ እንዴ! አንድ ሁለት ሶስት አራት አምስት። በቃ ምንድን ነው ከዚህ እንደዚህ ከሰው ጋር ቂም መያያዝ ምን ያደርጋል? በቃ ተውት አላ ጻፋችኋት እኮ በቃ። ሰላም የመጀመሪያው ተቀናሽ ሆነሻል። ስለመጣሽ ደስ ብሎናል። ከሞጆ ድረስ አክብራችሁን ስለመጣችሁ የእውነት ክብር ይሰማናል። ሰላም፣ ቀረ የምትይው ነገር ወይ ማመስገን የምትፈልጊው አካል ካለ ከመውረድሽ በፊት እድል ልስጥሽ።
እሺ፣ ማመስገን የምፈልገው ሰው በመጀመሪያ ልዑል እግዚአብሔርን ማመስገን እፈልጋለሁ።
አቤት?
ልዑል እግዚአብሔርን።
ልዑል እግዚአብሔርን ይገባል። ጮክ በይ፣ ድምፅሽ ይሰማ።
እሺ፣ በሁለተኛ ደረጃ ቤተሰቦቼን ማመስገን እፈልጋለሁ።
እስኪ ለዛ ካሜራ ንገሪ፣ ስማቸውን እየጠቀስሽ።
አንደኛ እህቴን ማመስገን እፈልጋለሁ፣ ቤዛን።
ካሜራውን እያየሽ ለእነሱ ነው የምትነግሪያቸው።
እሺ፣ ቤዛን ማመስገን እፈልጋለሁ በመጀመሪያ ደረጃ እህቴን። በሁለተኛ ደረጃ ቤተሰቦቼን።
ለምንድን ነው እህትሽን ያስቀደምሽው?
አይ ስለ በጣም ብዙ ነገር የምታደርገው ለእኔ።
ታላቅሽ ናት?
አዎ።
ከቤተሰቦችሽ በላይ?
ያው እነሱን ማመስገን እፈልጋለሁ። More እሷን ማመስገን እፈልጋለሁ።
ማን ስሟ? ቤዛ።
አዎ።
ቤዛ፣ ያው ይድረስሽ እንግዲህ እሷን የምታደርጊውን እንክብካቤ ለእህትሽ ይቀጥል፣ አበርቻት። የፈለገችው ግብ እስከምትደርስ ድረስ ከጎኗ እንዳትለይ እንላለን። ሰላም ስለመጣሽ ደስ ብሎናል። በክብር ሸኙልን። አጨብጭቡ። እሺ፣ አሁን ወደ ሁለተኛው ዙር ውድድራችን ላይ ደርሰናል። በመጀመሪያው ዙር ሰዓታችን ያለቀው ማን ነው ኩላሊት ያለው? እዱ ነሻ?
ሜሉ ባንክ ብላ ነው። ሜሉ ጥያቄን ካንቺ ነው የምጀምረው። ዝግጁ ነሽ? እሺ ሜላት፣ አንድ ሰው ሲቀነስ 10 ሰከንድ ይቀነሳል አብሮ። ስለዚህ ሰዓቱ ስለሚፈጥን ቶሎ ቶሎ በሉ። እሺ ሜሉ፣ የእናንተ አያቶች ወይም ያንቺ አያቶች ላንቺ ወላጆች ምን ናቸው ወይም ምንድን ናቸው? ያንቺ አያቶች ላንቺ ወላጆች ምንድን ናቸው?
እናት ነው።
እናት ወይም አባት ወላጆች ናቸው። ጎበዝ። እሺ ሰዎች በክንፋቸው ምን ሊያደርጉ ይችላሉ?
ሰው ክንፍ የለውም።
ጎበዝ፣ ሰው ክንፍ የለውም። እሺ ሳቂ አንቺ። የህፃናት መብት በኢትዮጵያ ህገ መንግስት አንቀጽ ውስጥ ስንተኛው አንቀጽ ላይ ይገኛል? ህፃናቶች ናችሁ። ስለ ራሳችሁ መብት ህገ መንግስት ውስጥ በህፃናቶች መብት አለ። መብት አላችሁ ታውቃላችሁ አይደል? አንቀጽ ስንት ነው የህፃናት መብት?
ኧረ ይለፈኝ።
ቁጥር አጠሪም እንዴ?
አይ ይለፈኝ።
አይደለም። ከጎኑ ከሶስት ጎን ሌላ ቁጥር አለ።
2።
32 ማለት ነው። ከጎኑ ሁለት ካልሽ 32 አይደለም። ጎበዝ።
12።
30 ብዬ 32 አይደለም እያልኳት።
34።
አይደለም እንዴ? ቁጥር እንደሱ አጠሪም እንዴ? እሺ በትክክል ተመልሷል።
36።
አንቀጽ 36 ነው። አንቀጽ 36 ነው። ሻሎም፣ ዝሆኖች በምናቸው የተነፍሳሉ?
በኩምቢያቸው።
በኩምቢያቸው ነው። በትክክል ተመልሷል። ባንክ ብላለሽ ኒፒ። ኒፒ፣ natural number መቁጠሪያ ቁጥሮች ከስንት ቁጥር የሚጀምሩ ናቸው?
ከ0።
መቁጠሪያ ቁጥሮች
አዎ።
ከአንድ።
ከምን አንድ? ከ positive ከ negative? ከአንድ ነው። ልክ ነሽ። እሺ ከ positive one ነው። እሺ እሰጥሻለሁ። ባንክ ብላለች እድል። እሺ ሻምበል አበበ ቢቂላ የምን አይነት ስፖርት ተሳታፊ ነው? ሻምበል አበበ ቢቂላ።
ይለፈኝ።
ስለ አበበ ቢቂላ የማወቅ ግዴታ አለብሽ።
የሩጫ።
በትክክል ተመልሷል። አትሌት ነው። ባንክ ብላለች እዱ። እዱ፣ በእግር ኳስ ጨዋታ አንድ ተጫዋች በጨዋታ ጊዜ ከጨዋታ ውጪ የሚደረግበት የካርድ ቀለም ምን አይነት ነው? ቀይ ነው። በቀይ ነው ማባረሽ። ተጠንቀቂ፣ በደንብ ተጫዋቺ። እሺ ሜላት፣ ኧረ በመድኃኒዓለም ኧረ ነቃ በይ።
ባንክ ብያለሁ።
ምሳም ከሆነ እናበላለን። ፊልም ላይ ወይም ድራማ ላይ እና ቲያትር ላይ ገጸ ባህሪ ወክለው የምናያቸው ሰዎች ምን በመባል ይታወቃሉ? ስማቸው?
ዋና ተዋናይ።
ተዋናይ ወይም ስማቸው ነው። ተዋናይ ወይም አንድ ሰው አንድ የፊልም ተዋናይ፣ አንድ የቲያትር ተዋናይ ስታይ ምንድን ነው የምትይው? ይሄ እንትን ነው አይደል የምትሉት?
ተዋናይ።
ተዋናይ ወይም ልክ ነሽ፣ እሰጥሻለሁ። እሺ ተዋናይ ወይም actor ነው ይባላል፣ ወይ actress ነው ይባላል። ባንክ ብላለች። ሻሎም ሻሎም፣ ሰዓታችሁ አልቋል። ለራሳችሁ አጨብጭቡ ጎበዞች፣ አጨብጭቡ። በጣም ጥሩ። ሁለተኛው ዙር ውድድራችን እዚህ ላይ አልቋል። በዚህ በሁለተኛው ዙር 8 ጥያቄ መልሳችሁ አሁንም 1600 ብር አግኝታችኋል። ከቅድሙ 1600 ብር ጋር 3200 ብር ወደ ባንካችሁ ገቢ ሆኑላችኋል። ወደ ሞጆ ወደ ባንክ እንዳይደብረኝ እኮ ነው። መሳቅ ፈልጋ አይደለም። እሺ የዚህ የሁለተኛው ዙር ጠንካራ ምላሽ ሜሉ ማትስቀው ሜሉ ነበረች። ሜሉን መቀነስ አይቻልም። ሜሉ የፈለግሽውን ሰው መጻፍ ትችያለሽ፣ እሷን መጻፍ አይቻልም። ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች የዛሬውን ከሞጆ በመጡ የዩኒክ ሞዴሊንግ ተማሪዎች መካከል የሚደረገውን ይህን ጨዋታ እንዲህ በአማረ አለባበስ እንድናቀርብ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። የዘውትር አጋራችን ስታርጌትስ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ብቅ በሉ ይላሉ። ስታርጌትስን ከልብ እናመሰግናለን። ማን ይቀነስ? አውጡት። ኤሙ ኤሙ ኒፒ ኤሙ ኤሙ ሻሎም ኤሙ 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 ኤሙዬ ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ። ፊትሽ ደግሞ አዲስ አይደለም፣ እማቀው እማቀው ፊት እየመሰለኝ እ አዲስ አበባ ነው ትኖሪ ነበር? እዛው ሞጆ ነው አይደለ?
ሞጆ።
ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ነገር ካለ አሊያም ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ።
እሺ፣ መጀመሪያ ፈጣሪ ማመስገን ፈልጋለሁ።
ይገባል።
በመቀጠል እናትና አባቴ ማመስገን ፈልጋለሁ።
እባክሽ ንገሪያቸው እስኪ።
እናትና አባቴ ማመስገን ፈልጋለሁ። በመቀጠልም ደግሞ ከ modeling ኡ ጎን ለጎን ትምህርቴንም ለትምህርቴ ለ modeling ኡ እንዳላደላ ለትምህርቴም እንዳደላ ላደረገኝ ምክትል ሞዴል ተገኔ እሱን ማመስገን ፈልጋለሁ። እና ለ Unique Modeling School መስራችና ባለቤት ልዩ ግርማ ማመስገን ፈልጋለሁ።
Nice። ጎበዝ ጎበዝ ጎበዝ።
እና ለእናቴ ግጥም ማስተላለፍ ፈልጋለሁ።
ለማ?
ለእናቴ።
እስኪ እንስማው እስኪ።
የግጥሜ ርዕስ እናቴ። እናቴ የ9 ወር ቤቴ፣ የምትሳሽልኝ ልክ እንደ ራስሽ፣ ማን እማ ምን አድርጌ ምን ልካስሽ፣ ከራስሽ በላይ የምትወጂኝ እናቴ በመሆንሽ ሁሌም እንደኮራሁኝ፣ ተሳቅቄ አላውቅም አንቺ እያለሽልኝ፣ እማ ብልሽም አሁን እኔ ደስ ይለኛል ሳቅሽ በአይኔ፣ እወድሻለሁ እኔ።
እኔ ኤሙ እኔ። እስኪ Unique የ modeling ትምህርት ቤት የት ሞጆ ምኑ ጋር ነው የሚገኘው?
ሞጆ ዲቦራ ነው የሚገኘው።
ዲቦራ። ዲቦራ ምንድን ነው ዲቦራ?
ሰፈር ዲቦራ።
ሰፈር ዲቦራ ሰፈር። Okay። ህንጻ ስም የለውም ምን የለውም?
ሮብሰን።
ሮብሰን ህንጻ ላይ ስንተኛ ፎቅ?
ሮብሰን ሆቴል።
ሮብሰን ሆቴል ፎቅ አለው ወይስ ምድር ላይ ነው ያለው?
አይ ምድር ላይ ነው።
ዲቦራ ሰፈር ሮብሰን ሆቴል። Nice።
እንዲሁም ደግሞ በ Unique Modeling School ሁለት ቅርንጫፍ አለው። በሞጆና በአዲስ አበባ ነው። በሞጆ አራተኛ ዙር ምዝገባ ጀምሯል። እንዲሁም በአዲስ አበባ አምስተኛ ዙር ምዝገባ ጀምሯልና ተመዝገቡ፣ ተማሩ።
ምን ጠቀመሽ አንቺ?
እኔ ከትምህርቴ ጎን ለጎንም ለወደፊቴም እንዲጠቅመኝ ጎን ለጎን ተምሬያለሁ።
በተመረቅሽው ነገር እስካሁን ያቀረብሽው show ምናምን ምናምን አለ?
አዎ።
የት?
ፋና።
ፋና ምንድን ነው?
ፋና ቴሌቪዥን ላይ።
ፋና ቴሌቪዥን ላይ ቀርባችኋል? ሁላችሁም እንዲህ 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 አላችሁ እንዴ? እስኪ እንደዛ እየተራመድሽ። እሺ፣ ሸኙልኝ፣ በክብር በክብር ሸኙልኝ። እሺ፣ አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ሰዓት ያለቀው ሻሎም ባንክ ብለሽ ነበረ። ስለዚህ ጥያቄ የምጀምረው ካንቺ ነው። ሻሎም ዝግጁ?
ዝግጁ።
ሻሎም፣ በከፍታ የሚገኝና ቀለበት መሳይ ክብ ጎል ያለው የጨዋታ አይነት ምን ይባላል?
Basketball።
Basketball ወይም ቅርጫት ኳስ ነው። በትክክል ተመልሷል። ኒፒ ባንክ ብላለች። ኒፒ ግዕዝ የማን ሀገር ጥንታዊ ቋንቋ ነው?
የኢትዮጵያ።
የኢትዮጵያ ነው። በትክክል ተመልሷል። ባንክ ብላለች። እድል እጅግ የተከበሩ የዓለም ሎሬት ሜትር አፈወርቅ ተክሌ በዓለም የሚታወቅበት ሙያቸው ምንድን ነው? አሁን በሕይወት የሉም፣ ነፍሳቸውን ይማር። ሙያ አላቸው። ኢትዮጵያዊ ናቸው።
አውቀው ነው።
አዎ ታውቂዋለሽ፣ በደንብ ታውቂዋለሽ፣ እርግጠኛ ነኝ። ሙያ ያላቸው ምንድን ነው ይሄ ሙያቸው?
ይለፈኝ በቃ።
ግጥም።
ግጥም አይደለም።
ጥያቄው አንዴ።
እጅግ የተከበሩ የዓለም ሎሬት ሜትር አፈወርቅ ተክሌ በዓለም የሚታወቅበት ሙያቸው ምንድን ነው?
በስዕል።
ስዕል ነው። በትክክል ተመልሷል። ባንክ ብላለች እድል በስዕል ነው። እድል 26 ሰዓት 26 ሰዓት ወደ ቀን ስትለውጭው ስንት ይሆናል?
አንድ ቀን ከ2 ሰዓት።
በትክክል ተመልሷል። ጎበዝ። ደህና ዋልሽ? ትለኛለች እንዴ? እዱ በተለምዶ ቆላ እየተባለ የሚጠሩ ምን አይነት የአየር ንብረት ያላቸው አካባቢዎች ናቸው?
ብርድ።
በተለምዶ ቆላ ምንድን ናቸው?
ብርድ።
ብርድ አይደለም። ሰምተሽዋል ማለት ነው። ያልሰማሽ መስሎኝ ነው።
ሙቀት።
ሙቀት ነው። በትክክል ተመልሷል። ቆላ የሚባለው ሞቃታማ ቦታ ነው። ባንካልሽ፣ ኧረ እባካችሁ ሞራል ይኖራችሁ። አፈዘዛችሁ ነው እሺ ሻሎም፣ የሙቀት መለኪያ የመጠኑ መለኪያ ምንድን ነው የሚባለው?
መጠነ ሙቀት።
እ? መጠነ
ሙቀት።
ሳይንሳዊ ስሙ?
ቴርሞሜትር።
ቴርሞሜትር ነው የሚባለው ሳይንሳዊ ስሙ። በትክክል ተመልሷል። እድል ባንክ ብላለች። ሰዓታችሁ አለቀ። እየፈጠናችሁብኝ ነው መሰለኝ። እኔ አልቻልኳችሁም እናንተ።
ብራችንን አድርጋችሁ ልትሄዱ ነው ዛሬ የመጣችሁት ከሞጆ አስባችሁበት። እድል ባንክ ብላ ነው ያለቀው። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። በዚህ በሶስተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 3200 ብር ጋር
4000
400 1200 እኮ ነው ያገኛችሁት አሁን።
አዎ።
ቅድሙ 3200 ሲሆን 4400። ኧረ አልቻልናችሁም ሞጆዎች። 4400 ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። በዚህ ዙር ጠንካራ ምላሽ የነበረችው ኒፒ ነበርሽ። ኒፒን መቀነስ አይቻልም። እሷ የፈለገችውን ሰው የመቀነስ መብት ተሰጥቷታል። ማን ይቀነስ? ስም ጻፉልኝ። የአባይ ቲቪ ተመልካቾች እናንተም እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ይቻላል። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። እድል ሜሉ ሜሉ እድል ሜሉ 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 እንዲህ ብላ ቀነሰች። ሽ እንዲህ እድል ነህ እንዲህ ያልሽው አንቺ እንዴ ምን ነው ልታጣላኝ ነው እንዴ አባባልሽ?
እኔ እድል ነው ያልኩት።
ሜሉ ስለመጣሽ ደስ ብሎናል። እንዲሁ እንዳኮረፍሽ ግን አትሂጂ በእናትሽ። እስኪ አንዴ ሳቂ፣ ደስ ደስ ብሎ ምንድን ነው ኮስተር እንዲሁ ነው ቤትም እንደዚህ ነሽ? አትስቂም?
ኧረ እስቃለሁ።
ታዲያ ምን ነው ዛሬ ማን ያዘሽ?
ፈርቼ።
ምኑን እስኪ ምንድን ነው አሁን እዚህ ጋር የሚያስፈራ ነገር ንገሪኝ። እኔ ነኝ የማስፈራው? ምን ነው የሚያስፈራው ነገር? በደንብ ስትመልሺ ነበር። ጎበዝ ተወዳዳሪ ነሽ እውነት ለመናገር። ለማንኛውም ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ወይም ማስተላለፍ የምትፈልጊው መልእክት ይኖርሽ ይሆን?
ማስተላለፍ የምፈልገው የለኝም፣ ግን ማመስገን የምፈልገው አካል በመጀመሪያ እግዚአብሔርን፣ ቤተሰቦቼን በመቀጠል እናትና አባቴን ህይወት ህይወት ዘውዱ፣ አባቴ ደግሞ ሽፈራው አንተነህ።
ጮክ በይ። ጥሪያቸው እስኪ ስማቸው። እነሱ ማመስገን ትፈልጊያለሽ። ሌላስ?
ጓደኛዬ ናርዶስ።
ማናት? የት ናት ያለችው?
ሞጆ።
ስንተኛ ክፍል ተማሪ ናት?
8።
ናርዲ እየሰማሽ ነው? እየሰማሻት ነው? ምን አልሻት እስኪ?
እወድሻለሁ።
ለእሷ ንገሪያት። እኔ ንገሪያት።
እወድሻለሁ።
እቻት ከዛ ካሜራ ላይ ናርድዬ በያት እስኪ።
ናርድዬ እወድሻለሁ።
እሺ ሸኙልኝ በክብር። ምንም አልመጣላትም። በቃ እናመሰግናለን ስለመጣሽ። እሺ አሁን አራተኛው ዙር ውድድራችን ላይ ደርሰናል። በሶስተኛው ዙር ሰዓት ያለቀው እድል ባንክ ብላ ነበር። ልክ ነኝ? ስለዚህ እድል ጥያቄን ካንቺ ነው የምጀምረው። ዝግጁ? እድል ዳዊት። የኔ ስም ማን ነው?
ዳዊት።
ዳዊት። እድል፣ ውሻ የቤት እንስሳ ይባላል። ፍየልስ የምን እንስሳ ትባላለች?
የቤት እንስሳ።
የቤት እንስሳ ናት። በትክክል ተመልሷል። ባንክ ብላለች እዱ። እዱ፣ በእግር ኳስ ጨዋታ አንድ ተጫዋች ሃትሪክ ሰራ ሲባል ምን ሲሆን ነው ወይም ምን ሲያደርግ ነው?
ብዙ ጎሎች።
ስንት ጎል ቢያንስ? ሃትሪክ የሚባለው ስንት ጎል ነው?
ሶስት።
ሶስት ጎል ሲያገባ ነው። በትክክል ተመልሷል። ባንክ ብላለች እድል። እድል፣ በሀገራችን ኢትዮጵያ ስንት ወራቶች አሉ ወይም አሏት?
12 ከወር ከ6 ቀን ወይም ከ5 ቀን።
አምታታሽብኝ። አንዱን ያዡ። የኢትዮጵያ ሀገራችን ስንት ወራት አሏት?
12 ወር።
አይደለም፣ 13 ወር ነው። ጳጉሜን የት ጥለሻት ነው? ጳጉሜትም ወር ናት።
ባንክ። ባንክ።
ባንክ ብላለች ሻሎም። እጽዋት ወደ ውጭ የሚያስወጡት አየር ምን ይባላል?
ኦክስጅን።
ኦክስጂን ነው። በትክክል ተመልሷል። ባንክ ብላለች ሊፒ። እንቆቅልሽ።
እናውቃለን።
የሳር ግብስብስ ጉብ እንደ ንጉስ ምንድን ናት? የሳር ግብስብስ ጉብ እንደ ንጉስ። የሳር ግብስብስ ጉብ እንደ ንጉስ። ረጋ ብለሽ ሳርን አስቢ። በሳር የሚሰራ ነገር አስቢ። ጉብ እንደ ንጉስን አስቢ።
መሶብ።
መሶብ ነው። በትክክል ተመልሷል።
ባንክ።
ጎበዝ። ባንክ ብላለች እድል። ሰዓታችሁ አልቋል። ጎበዞች፣ በጣም ጎበዞች። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። በዚህ በአራተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 4400 ብር ጋር ኧረ ሊፒ ፍጥነት!
5400።
5400 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ኒፒ ነበረች። ኒፒን መቀነስ አይቻልም። እሷ የፈለገችውን ስም መጻፍ ትችላለች። ማን ይቀነስ? ስም ጻፉልኝ። አውጡት። በቃ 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 በቃ። ምን ቂም መያያዝ ያስፈልጋል? በቃ በቃ። ሻሎምዬ ቂም አትያያዥ እሺ፣ ከእነሱ ጋር። አዎ አዎ፣ ስለመጣሽ ደስ ብሎናል ሻሎም። እባክሽ ቀረ የምትይው ወይም ማመስገን የምትፈልጊው አካል ካለ፣ ለሞጆ የምታስተላልፊው መልእክት ካለ እድሉን እሰጥሻለሁ። የፈለግሽው ለዛ ካሜራ ተናገሪ።
እሺ፣ ማስተላለፍ የምፈልገው ነገር በመጀመሪያ አያቴን ማመስገን እፈልጋለሁ።
ማን ነው ስማቸው?
አቦነሽ ወቅጅራ።
አቦነሽ ወቅጅራ። እሺ።
እና ለመላው የኢትዮጵያ ምድር ይባላል ህዝብ በቃ ምስጋና እና ለቤተሰቦች።
ህዝብ። ህዝብ ነው የጠፋብሽ? ህዝብ ጠፋብሽ? እኛ ጠፋንብሽ? እግዚአብሔር ይስጥሽ።
እና እንትን ለጓደኞቼም እና ወዳቸዋለሁ።
መቼ ነው የመጣችሁት ከሞጆ?
ዛሬ።
ዛሬ ትመለሳላችሁ?
አዎ።
እውነታችሁን ነው? ነይ በይ ነይ፣ ሰዓት ለፍጅባችሁ። ስለመጣሽ ደስ ብሎናል፣ እናመሰግናለን። እሺ ሻሎም። አሁን አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ሰዓት ያለቀው ኒፒ መሶብ ብላ እድል ባንክ ብላ ነበር። እድል ካንቺ ነው የሚጀምረው። ዝግጁ ነሽ? እድል፣ የክብር ዶክተር ቢኒያም በለጠ ያቋቋመው የአረጋውያንና የአእምሮ ህሙማን እንዲሁም የአቅመ ደካሞች መርጃ ማዕከል ማን በመባል ይታወቃል?
መቄዶንያ።
መቄዶንያ ነው። በትክክል ተመልሷል። ባንክ ብላለች እዱ። እዱ፣ ለበግ ግልገሎች ተወለዱ ካልን ለዶሮ ጫጩቶች ምን እንላለን?
ተፈለፈሉ።
ተፈለፈሉ ነው።
ባንክ።
ባንክ ብላለች ኒፒ። ኒፒ፣ በአመት ውስጥ አራት ወቅቶች አሉ። በአመት ውስጥ ሶስቱ ክረምት፣ ጸደይ፣ መኸር ሲሆኑ አራተኛው ማን ነው?
ክረምት፣ ጸደይ።
በአመት ውስጥ አራት ወቅቶች አሉ።
ነው።
ሶስቱ ክረምት፣ ጸደይ፣ መኸር ሲሆኑ አራተኛው ወይም የቀረው ማን ነው?
በልግ።
በልግ ወይም በጋ። እሺ እድል።
ባንክ።
እ?
አልበዛም?
አልበዛም ወይ? እድል፣ 1 ኪሎ ግራም ስንት ግራም?
100።
አይደለም። በቃ ተሳስተሻል።
1000።
1000 ነው በትክክል።
ባንክ።
ልትይ ነበር። ጎበዝ፣ ልክ ነሽ። እንደተሳሳትሽ ገብቶሻል። ይሄ ትልቅ እውቀትሽን ነው የሚገልጽ። ምንድን ነው መሰለህ፣ እኔም ለልጆቼ ሁሌ የምነግራቸው ነገር ትምህርት ስትጠየቁ ወይም ፈተና ላይ አትቸኩሉ እላቸዋለሁ። ችኮላ ስህተትን ነው የሚያመጣው። ያን ጥያቄ ረጋ ብሎ ደግሞ ማንበብ ወይም sheet ላይም ከሆነ ወረቀት ላይ ከሆነ ማንበብ። 1-0 ነው የጎዳ አውቀሽዋል እኮ፣ ሁለተኛ ላይ 1000 ይደርሻል። አይሽ ረጋ ጎበዝ፣ 1000 ጎበዝ እድል። እሺ ኒፒ፣ ሆያ ሆዬ እዛ ማዶ ጭስ ይጨሳል ካልም በኋላ ምን እንላለን? ማን ይደግሳል እንላለን?
አጋፋሪ ይደግሳል።
አጋፋሪ ይደግሳል። በትክክል ተመልሷል። እድል ባንክ ብላለች። የባህር ላይ መጓጓዣዎች ምንላቸው እነማን ናቸው?
የባህር
ላይ መጓጓዣ የምንላቸው
መርከብ፣ ጀልባ፣
መርከብ፣ ጀልባ። ጎበዝ ሰጥሻለሁ፣ ሙሉ ነጥብ ሰጥሻለሁ። መርከብ፣ ጀልባ፣ ታንኳ ናቸው። ጎበዝ ባንክ ብላለች እዱ። ሰዓታችሁ አልቋለች። የመጨረሻ ፈጣን ናት አይደለም? ለምን መሰለሽ 10 10 10 ሰከንድ ሲቀንስ ወደ 1 ደቂቃ ከምናምን ነው የምትመጣው የመጨረሻዋ እና ፍጥን ነው የምትለው። ሰዓታችሁ አልቋል። አንዴ ለራሳችሁ በዚህ በአምስተኛው ዙር ስድስት ጥያቄ መልሳችኋል። 1200 ብር አግኝታችኋል። አይገርምም? ከቅድሙ 5400 ብር ጋር
6800 አለ 6600።
ኧረ እባክሽ በስመ አብ፣ 6600 ብር ወደ ባንካችሁ ገቢ ሆኖላቸዋል። አሁን ወደ መጨረሻውና የ6600 ብርና አሸናፊ ወደምንለይበት ዙር ልንሄድ ነው። ለዚህ ደግሞ የሚያስፈልገን ሁለት ሰው ብቻ ነው። እናንተ ደግሞ ሶስት ናችሁ። ስለዚህ ይህ ማለት ከእናንተ ውስጥ አንድ ሰው የግድ ይቀንሳል። በዚህ ዙር ጠንካራ ተወዳዳሪ የሚባል የለም። ስም ትጽፉልኛላችሁ። ስማችሁን ስጠራው ብቻ ታወጣላችሁ። ማን ይቀነስ? ስም ጽፉልኝ።
ማልቀስ የለም፣ መጻፍ ብቻ። እድል ጽፋ ጨርሳለች። እዱም ጽፋለች። አውጩ ኒፒ። አዎ ቆይ ያሹ ያሹ ያሹ። አዎ እድል እድል አውጩ። ያዝሹ እንዳታውጭ። ለማንኛውም እንኳን ደስ ያለሽ። በጨዋታው መቆየትሽን አረጋግጠሻል። አንቺ ደግሞ ከሁለቱ አንዱን ትለይልኛለሽ። ግድ ነው። ማን ይቀነስ? እድልን ቀነሰቻት ጎረቤቷን። አንቺ የጎረቤት ክፉ። እድልዬ ስለመጣሽ ደስ ብሎናል። በጣም ጎበዝ ተወዳዳሪ ነበርሽ። እውቀትሽ ደስ ይላል። ጥሞናሽ ደስ ይላል። የእውነት ጎበዝ ነሽ። እሺ ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ነገር ወይም ማስተላለፍ የምትፈልጊው ነገር ካለ ከመውረድሽ በፊት እድሉ ልስጥሽ። እስከዚህ ዙር መምጣትሽ ጉብዝናሽን ነው የሚያሳየው። ብትቆይ ትበይ ነበር። በነገራችን ላይ እርግጠኛ ነበርኩ የእውነት።
በመጀመሪያ ፈጣሪ ማመስገን ፈልጋለሁ። ከዛ በኋላ ቤተሰቦቼን ወይዘሮ መስከረምና አቶ ዳዊት።
አቶ አቤት።
እነሱን ማመስገን ፈልጋለሁ እና ለዩኒክ ሞዴሊንግ መስራች ልዩ ሞዴል ልዩ ማመስገን ፈልጋለሁ።
ጎበዝ፣ እናመሰግናለን። ባካችሁ በክብር ሸኙልኝ። Thank you፣ ስለመጣሽ ደስ ብሎናል። እሺ እድልዬ ጎበዝ። አሁን ወደ መጨረሻውና የ6600 ብርና አሸናፊ ወደምንለይበት ሰዓት ላይ ደርሰናል። ለዚህ ደግሞ ኒፒና እዱ ተገኝተዋል። ኒፒ፣ እዱ፣ አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ6600 ብር አሸናፊ ይሆናል። ዝግጁ ናችሁ? አስባችሁ ረጋ ብላችሁ መልሱ።
አይጨመርም?
ምንድን ነው የሚጨምረው?
ገንዘቡ።
ገንዘብ ይጨምር? እውነት ከተሳሳትሽ እንደውም ይቀንሳል።
ኧረ ተው እንጂ እንደዛ ማለት።
ይጨመራልሽ እኮ እሱን እንስማማ። እሺ ከተሳሳትሽ ደግሞ ይቀንስ። ትስማሚያለሽ?
ኧረ
እዱ ትስማሚያለሽ? እሺ ከማን ልጀምር?
ኧረ እሷ ትቅደም። ያው ክብር ለታላቅ።
እሷ ነች ታላቅ።
ታላቅ።
ታላቅ?
አዎ ታላቅ ነች። አመት ከ7 ወር ትበልጠኛለች።
እሺ አመሽ?
አይ እውነት እውነት ለመናገር ውሸት ነው ግን።
እውነት ነው። ምንም ይሄ ውሸት አይደለም። ይሄ እውነታው ነው።
እሺ ችግር የለብኝም።
ምንም ማድረግ
እኔ ባላምንበትም እሺ፣ ባላምንበትም አዎ ባላምንበትም እሺ።
አይታመንበትም።
እዱ ካንቺ ነው የምጀምረው። እዱ የመጀመሪያ ተጠያቂ በመሆንሽ ቀላል ጥያቄ ደርስሻል። እድለኛ ነሽ ማለት ነው። አየሽ እንኳን ታላቅ ሆንሽ። ልጆች ወረቀት ላይ አበባ ስለው ስጦታ የሚሰጡበት በዓል ምን ይባላል?
እንቁጣጣሽ።
እንቁጣጣሽ ወይም አዲስ ዓመት ነው የሚባለው። በትክክል ተመልሷል።
ባንክ አይባልማ።
የለም። ኒፒ ነፍስ የላትም ሁለት እግር አላት። ማነች ወይም ማን ነው?
ነፍስ የላትም ሁለት እግር አላት።
ሁለት እግር አላት ወይም አለው። በወንድም በሴትም ታደርጊ ትችያለሽ። አይ ታላቅ መሆን እድለኛነት ነው።
ነፍስ የሌለው ሁለት እግር ያለው። ኧረ የለፈኝ።
መጨረሻ።
አዎ ይለፈኝ።
እሺ፣ ይህን ጥያቄ ለአንቺ ሁለተኛ ጥያቄ አድርጌ አቀርብልሻለሁ። ነፍስ የለውም ወይ የላትም፣ ግን ሁለት እግር አላት ወይም አለው። ማን ነው ወይም ማን ናት? ረጋ ብለሽ መልሽ። በጣም ቀላል ጥያቄ ነው። ሱሪ ነው። ሱሪ ነው። ሱሪ ነው። ይሄ ሁለት እግር አይደለ? ነፍስ የለውም ሁለት እግር አለው ነው። እሺ ኒፒ አንቺ ጋር ነኝ አሁንም። የቻይና ዋና ከተማ ማን ነው ስሟ?
ቤጂንግ።
ቤጂንግ ነው። በትክክል ተመልሷል። እዱ አጼ ኃይለ ሥላሴ የምን ሀገር መሪ ነበሩ?
የኢትዮጵያ።
የኢትዮጵያ ነው። በትክክል ተመልሷል። ኒፒ ፈረስ ከምን የመጓጓዣ አይነት ይመደባል?
ከባህላዊ።
ከባህላዊ ነው። በትክክል ተመልሷል።
እንዲህ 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 ያደረጋችሁኝ። እዱ፣ አሳ ከውሃ ከወጣ ምን ይሆናል?
ይሞታል።
ይሞታል። ኒፒ፣ በትላልቅ ሰዎች ላይ የሚገኘው ነጭ ፀጉር ምን በመባል ይታወቃል? በእኛ ላይ ማለት ነው። ምንድነው? ሽበት ነው። እሺ። እዱ፣ የሆነ ቁጥርን በአንድ ካበዛ ነው ስንት ይሆናል?
ራሱን ቁጥር።
ራሱ ቁጥሩ ነው የሚመጣው። በትክክል ተመልሷል። እንደዛ ትይ ነበር አንቺ?
አዎ።
እዋ። እሺ። ከፕላኔቶች ሁሉ ትልቁ ፕላኔት ማን ነው?
ጁፒተር።
ጁፒተር ነው። በትክክል ተመልሷል። እሺ፣ አምስት አምስት የመለያ ጥያቄ ተሰጥቷችሁ ነበረ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ ሁለታችሁም አራት አራት ጥያቄ መልሳችሁ እኩል ሆናችኋል። ስለዚህ የ6600 ብርን አሸናፊ ለመለየት የግድ አንድ ጥያቄ ጠይቃችኋለሁ፣ የመለያ ጥያቄ። ይሄም ጠይቃችሁን ጥያቄ በፍጥነት የመለሰ፣ ከሁለታችሁ አንዱ በፍጥነት የመለሰ የ6600 ብር አሸናፊ ይሆናል። ዝግጁ ናችሁ?
አዎ።
በጣም ጥሩ። እሺ፣ እዱ፣ ኒፒ ዝግጁ? ዝግጁ? በፍጥነት መልሱ። እሺ፣ ያወቀ ቶሎ በፍጥነት ከመለሰ የ6600 ብር አሸናፊ ይሆናል። ብዙ ጨረቃ ያላት ፕላኔት ማን ናት?
ሳተርን።
ሳተርን ናት። በትክክል ተመልሷል። ሳተርን ናት። ኒፒ የዛሬውን የ6600 ብር አሸናፊ ከሞጆ ከዩኒክ ሞዴሊንግ ትምህርት ቤት አሸናፊ ሆናለች። እዱ ጎበዝ ነበርሽ። የት ትሄጂ? ወዴት ትሄጂ? 6600 ብር አስደነገጠሽ። እሺ፣ ስለመጣችሁ ደስ ብሎናል። አንቺም ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ነገር ወይም ማስተላለፍ የምትፈልጊው ነገር ካለ እድል ስጥ።
እሺ፣ በቤተሰቦቼ በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። ከዛ ቤተሰቦቼ በጣም ማመስገን ፈልጋለሁ። በሶስተኛ ደግሞ አሰልጣኝ፣ የዩኒክ ሞዴሊንግ አሰልጣኝ ልዩ ግርማ በጣም ነው ማመስገን ፈልገው።
ጎበዝ።
እና የሞጆ ልጆች ሁላችሁም ነው የምወዳችሁ።
Nice። እዛው እዛው ሁኚ። ኒፒ።
በመጀመሪያ ለልዑል እግዚአብሔር አመሰግነዋለሁ። ሲቀጥል ደግሞ ቤተሰቦቼ እናቴም አባቴም በጣም ነው የማመሰግናችሁ። ያው አባቴ modeling ኡን ባይደግፈኝም አባቴ አለው አንድ ቀን እና ትልቅ ቦታ ደርሼ እንደማሳይክ እርግጠኛ ነኝ እና እግዚአብሔር የሚርዳኝ። ቤተሰቦቼን በጣም ነው የማመሰግነው። እህቶቼን ያው ለእያንዳንዱ ነገር አይዞሽ በርቺ እያሉ support ለሚያደርጉኝ ቤተሰቦቼ በጣም በጣም ከልብ አመሰግናለሁ። ሲቀጥል ደግሞ የዩኒክ ሞዴሊንግ መስራች ልዩ ግርማን ከልብ አመሰግናለሁ። ከዛ ደግሞ እናንተ አክብራችሁንም ስለጠራችሁ በጣም አመሰግናለሁ። ያው እና ሌላ አንድ ለእህቶቼ፣ ሁለት እህት ነው ያለኝ እና ለአንዷ ስል ለአንዷ እንዳትቀየሚ ለሁለታችሁ ግጥም አለኝ። ይቅርታዬን ትቀበይኝ ይሆን እህቴ? ዛሬ ልንገርሽ እንደምወድሽ፣ ሳናድድሽ ሳቃጥልሽ እንጂ ስወድሽ ታውቂያለሽ። ይኸው ዛሬ ልንገርሽ እወድሻለሁ። እንደ አባት ተቆጥተሽ፣ እንደ እናት አባብለሽ፣ እንደ ወንድም መክረሽ፣ እንደ ጓደኛ አማክረሽ እዚያ ያደረሽኝ እህቴ እወድሻለሁ። ዛሬ ምን ልበልሽ? ይቅርታዬን ትቀበይኝ ዘንድ ይቅርታ ልጠይቅሽ። በጣም እንዳስከፋውሽ አውቃለሁ። በጣም አዝነሽብኛል ተረድቻለሁ። ግን አንቺ የእሷ ደስታ ይበልጣል ብለሽ እኔን አስቀደምሽ። እህቴ ልብሽን ሰብሬዋለሁ፣ ቂም ይዘሽብኛል አውቃለሁ። እባክሽ ይቅር በይኝ እህቴ፣ ምትኬ እናቴ እወድሻለሁ፣ ኑሪልኝ።
አቃጥለሻታል።
በጣም።
ምን አድርግሽ ነው?
ያው እሷ ያረኳትን ያውቃለሁ።
ጥፋት አጥፍተሻል።
በጣም እውነት በጣም ትልቅ ጥፋት፣ ማድረግ የሌለብኝን ነገር አድርግቻለሁ እና
ጎበዝ ጎበዝ። በጣም ትልቅነት
ያው ለእሷ ሄጂ ባልነግራት።
ይሄ በጣም ትልቅነት ነው። ታውቃላችሁ አይደለ? ይቅርታ መጠየቅ ለተቀባዩ አደራ ማስቀመጥ ነው፣ ማሸከም ነው። ከዛ በኋላ ከዚህ በኋላ የእሷ ጉዳይ ነው ይቅርታ የማድረግና ያለማድረግ እንጂ አሁን እሷ አንቺ አሁን ኒፒ ወጣልሽ በቃ አይደለ? ጥፋትሽን አምነሽ ይቅርታ መጠየቅሽ በጣም ትልቅነት ነው። እሺ ጎበዝ፣ ይልመድብሽ ይሄ ነገር በጣም ይልመድብሽ። ይቅርታ መጠየቅ በጣም ትልቅነት ነው። እሺ ጎበዝ። የዛሬ 6600 ብር አሸናፊ ይቅርታ ጠያቂዋና አልቃሿ ኒፒ ሆናለች። እንኳን ደስ ያለሽ። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ።
ቻው።
በምንድን ነው ራስን የምታስተዳድረው ልጆችህንም ቤተሰብህንም?
እኔ የምሰራው መንገድ ጽዳት ነው። አባትም ሆነሽ ነው ያሳደግሽኝና እወድሻለሁ። Still ልጆቼን እንኳን እኔ ልጆቼን ተቀብለሽ እያሳደግሽልኝ ነው ማለት ተቀብለሽ ስል አብረሽ እና ለእኔ ጥንካሬ ነሽ። የማላቃቸው እኔ የማላቃቸው ልጆቼ የማያውቋቸው እነሱ ግን እኛ ነው የሚያውቁን ሰዎች በጸሎታቸው አስቡ ነው የምለው። እወዳቸዋለሁ። ይህኔማ ያው ልጅነትም ስለነበረብኝ በሂደት ትሄድልኛለች ነው። ፀሐይ አሞቃት ነበር በነገራችን ላይ በልጅነቴ አንድ ከወለድኳት በኋላ ፀሐይ አሞቃት ነበር። ያኔ ያው ከእናትየዋ ጋርም አልተለያየንም ነበረች። ትንሿም ልጅ አልመጣቸው ነበርና አዎ ነበሩ። አይደበቅም። ተስፋ በመቁረጥ ራሴን ሁሉ የምደብቅበት ቦታዎች ነበሩ። ያው ሚዲያ ላይ ስለሆነ ስለማይወሩ ነውና አንዳንዴ ወንድ ልጅ የሆነ ነገር ተስፋ ሲቆርጥ የሚሄደው ወደ መጠጥ ቤት ነው። ግን ዛሬም ሄድሽ ከዛ ነገ ደግሞ ራስሽን ትወቅሻለሽ ማታም እና ጥያቄዋ ክብድ ይላል። በቃ ለምንድን ነው እንደዚህ የሆነችው? አይ እግዚአብሔር ነው እኮ እንዲያደርገው። እግዚአብሔር ማን ነው? ለምን እኔ እንደዚህ አላደረገኝም? እሷ እንደኔ ሆና እኔ ለምን እንደሷ አልሆንኩኝም? ብዙ ነገሮች አሉ። ይህ የእሷ ጥያቄ ደግሞ የኔም ነበረ። እሷ ከመወለዷ በፊት ትንሿ አንዳንዴ ቤተክርስቲያን ላይ ሄደሽ የምጠይቂው ጥያቄ አለ። በቃ በጣም ከማልወደው ነገር ሰው አይተኝ ብሎ የሚለኝ ሰው በጣም ነው ጭንቅላቴን torture የሚያደርገኝ። እጠይቃለሁ፣ ለምንድን ነው እንደዚህ ያልከው ምናምን ብዬ፣ አይ እሷን አይቼ አይ እንደዚህ አይባልም